በሞት የተቀጡት ኢትዮጵያውያን። ሳውዲ አረቢያ በፈረንጆቹ 2024 ብቻ 7 ኢትዮጵያውያንን ጨምሮ ከ100 በላይ የውጭ ዜጎችን በሞት መቅጣቷ ተገልጿል። በሌላ በኩል አዲስ ዋልታ ሚዲያና ፋና ብሮድካስቲንግ ኮርፖሬሽን በአንድ ተጠቃለዋል። የእነዚህን ዜናዎች ዝርዝር ጉዳይ በስፋት እናስደምጣችኋለን። ለቻናላችን አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። አብራችሁን ቆዩ። ሳውዲ አረቢያ በፈረንጆቹ 2024 7 ኢትዮጵያውያንን ጨምሮ ከ100 በላይ የውጭ ዜጎችን በሞት መቅጣቷ ተገልጿል። ሳውዲ አረቢያ በተያዘው በፈረንጆቹ 2024 7 ኢትዮጵያውያንን፣ 3 ሱዳናውያንና አንድ ኤርትራዊን ጨምሮ ከ100 በላይ የውጭ ሀገር ዜጎችን በሞት መቅጣቷን የፈረንሳይ ዜና አገልግሎት ዘግቧል። በውጭ ዜጎች ላይ ተግባራዊ የሚሆነው የሞት ቅጣት በዓመቱ የጨመረ ከአደንዛዥ እጽ ጋር በተያያዘ ወንጀሎች ምክንያት እንደሆነም ተገልጿል። በፈረንሳይ ዜና አገልግሎት መረጃ መሰረት በ2023 በሳውዲ አረቢያ 34 የውጭ ሀገር ዜጎች በሞት ተቀጥተዋል። በ2022ም ቁጥሩ ተመሳሳይ ነበር። የዘንድሮ ካለፉት 2 ዓመታት ጋር ሲነጻጸር ግን በ3 እጥፍ ገደማ የላቀ መሆኑ ተገልጿል። በዓመቱ ከአደንዛዥ እጽ ጋር በተያያዘ ወንጀሎች ምክንያት 92 ሰዎች በሞት ሲቀጡ ከነሱ 69 የውጭ ሀገር ዜጎች መሆናቸው ተገልጿል። ሳውዲ አረቢያ ሞት የተፈረደባቸውን ሰዎች አንገት በመቅላት የምትታወቅ ቢሆንም የመንግስት ኦፊሴላዊ መግለጫዎች ግን የቅጣቱን አፈጻጸም ከመግለጽ ይቆጠባል። በነዳጅ ዘይት የበለጸገችው ሳውዲ አረቢያ እንደ አውሮፓውያን አቆጣጠር በ2023 እስረኞችን በሞት በመቅጣት ከቻይናና ከኢራን በመቀጠል ሶስተኛ ደረጃ ላይ እንደነበረች የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል አስታውቆም ነበር። በሌላ መረጃ ደግሞ አዲስ ዋልታ ሚዲያና ፋና ብሮድካስቲንግ ኮርፖሬት በአንድ አጠቃሎ ጠንካራ ሚዲያ ለማድረግ የሚደረገው ጥረት መገባደዱ ተጠቆመ። አዲስ ዋልታ ሚዲያና ፋና ብሮድካስቲንግ ኮርፖሬት በአንድ አጠቃሎ ጠንካራ ሚዲያ ለማድረግ በመንግስት አካላት ሲደረግ የነበረው ሂደት ተገባዶ ርክክብና ሽግግር እየተከናወነ መሆኑ ተጠቁሟል። 400 ሰራተኞች ያሉት አዲስ ዋልታ ሚዲያ 1000 በላይ ሰራተኞች ካሉት ራዲዮ ፋና ጋር ተዋህዶ በሀገሪቱ ተጽዕኖ ፈጣሪ ሚዲያ ለመሆን ግብ መቀመጡም ተነግሯል። ካለፈው ሳምንት አርብ ጀምሮ የማዋሃድ ስራው መጀመሩ የተገለጸ ሲሆን የአዲስ ዋልታ ሚዲያ ሰራተኞች በዋናነት በፋና አመራሮች ትዕዛዝ የስራ እንቅስቃሴ እያከናወኑ መሆኑ ተነግሯል። የአዲስ ዋልታ ሚዲያ ስራ አስፈጻሚ የነበሩት አቶ መሐመድ ሐሰን ከውህደቱ በኋላ አስቀድሞ ኃላፊነታቸውን ውክልና ሰጥተው በአብዛኛው በስራ ገበታ ላይ እንደማይታዩም የስራ ባልደረቦቻቸው ጨምረው ተናግረዋል። ንብረትን ጨምሮ ሌሎች ጉዳዮች ርክክብ እየተደረገ መሆኑን የተናገሩት አስተያየት ሰጪዎቹ ውህደቱ የሚፈጥረው ተቋም አዲስ ዋልታንም ሆነ ፋና እንደሚከስሙ መስማታቸውን አስረድተዋል። ርክክብ ለማድረግ ጥረት እየተደረገ መሆኑን የሚናገሩት አስተያየት ሰጪዎቹ የራሳቸውን ጨምሮ የሌሎች የአዲስ ዋልታ ሰራተኞችንም በተመለከተ ዝርዝር መረጃ እንደሌላቸውም ጠቁመዋል። ፋና የህወሀት ወይም ኢህአዴግ የትጥቅ ትግል ሚዲያ ሆኖ የተጀመረና በኋላ በንግድ ራዲዮና ቲቪ የቀጠለ ሲሆን ዋልታ ደግሞ የኢህአዴግ የመጀመሪያ ማዕከል በሚል ይታወቅ የነበረና ከቅርብ ዓመታት በፊት ወደ ቴሌቪዥንና ሬዲዮ መምጣቱም የሚታወስ ነው።